አንድነት ኢንተርናሽናል ትምህርት ቤት ተገኝተናል። በዚህ ትምህርት ቤት የሚማሩ ተማሪዎች ከዘውትር የመማር ተግባራቸው በተለየ መልኩ ዛሬ ለሌላ ዓላማ ተሰባስበዋል። ተማሪዎቹ ወላጆቻቸው ለኪስ ብለው የሚሰጧቸውን ገንዘብ በማጠራቀም የተለያዩ የበጎ አድራጎት ስራዎች ይሰሩበታል። ዛሬም ትምህርት ቤቱ ለሚሰራው የማህበረሰብ አገልግሎትና የበጎ አድራጎት ስራ ገንዘብ ለማሰባሰብ በዚህ ትምህርት ቤት ተገኝተዋል። የሚሰሩት ስራ ዓላማው ምንድን ነው? የሚጠቀመውስ ማን ነው? የሚለውን በቆይታችን እንመለከታለን። አብራችሁን ሁኑ።
ገንዘብ እንሰበስባለን። በየ class ኡ እየዞርን ልብስ እንሰበስባለን። የምግብ አይነቶች ዘይት፣ ዱቄት፣ ሩዝ እንሰበስባለን። ከቤተሰብ ከጎረቤት ሰብስበው ያመጡና ብር በዛ form ይሞላል። ከዛ እኛ receipt እንሰጣቸዋለን። ያን ገንዘብ ደግሞ እኛ ሰብስበን እናስረክባለን።
ይሄ ትምህርት ቤት ከድሮ ከህፃነታችን ጀምሮ ያስተማረን ነገር ቢኖር ያለንን ማካፈል ነው። እና 10 ብር ብትሆን፣ 5 ብርም ብትሆን፣ 100 ብርም ብትሆን ያለንን አካፍለን አጠራቅመን ለበጎ አድራጎት እንሰጣለን ማለት ነው። እሱ ብቻ ሳይሆን በእረፍት ሰዓታችን የተለያዩ የመንግስት ትምህርት ቤቶች እየዞርን፣ የመንግስት ትምህርት ቤት ባይሆን ብቻ የተለያዩ አይነት ማስጠናት ሊሆን ይችላል። የተለያዩ ስራ እየሰራን በትርፍ ሰዓታችን እየሄድን እናገለግላለን።
ልጆችን ማህበረሰባቸውን እንዲያገለግሉና ለጎደለበት ካላቸው እንዲያካፍሉ ማስተማር ከምንም በላይ ልጆቹን ተጠቃሚ እንደሚያደርግ ይገለጻል። ማህበረሰብን ማገልገልና መርዳት ከልጅነታቸው እንዲማሩ ማስተማርም ለነገ የህይወት ልምምድ ከፍተኛ ሚናን እንደሚጫወት እንዲሁ።
ማህበረሰብ አገልግሎት ወይ ደግሞ service learning የምንለው በእኛ ትምህርት ቤት curriculum ውስጥ ገብቶ ልጆች ለምነው ፈልገው ነው እንጂ የሚያገለግሉት ተለምነው እንደ volunteerism እንደ charity ሳይሆን አንድ credit አለው። Credit ስለሚመዘግብበት ሄዶ በሚያገለግሉበት ደግሞ እናት አባት ለሌላቸው እንደ እህት እንደ ወንድም ሆነው፣ ለማንበብ ለማይችሉት እዛ blind center እየሄዱ እያነበቡላቸው፣ ማየት ለተሳናቸውም እንደገና ደግሞ መስማት ለተሳናቸውም ለነሱ ለ autistic ኦቹም እንደ እህት እንደ ወንድም ሄደው ያስተምሯቸዋል፣ ፍቅር ይሰጧቸዋል።
ከአንድነት ኢንተርናሽናል ጋር መስራት ከጀመርን 9 ዓመት ሆነ። በገንዘብም በቁሳቁስም ይረዱናል። ከዛ በላይ ግን ተማሪዎችን ደግሞ እኛ ጋር በመላክ እታች ያለውን ስራ እንዲያዩ ያደርጋሉ፣ ያገለግላሉና ትልቁ ነገር በጎ ፈቃደኛነቱ ላይ የሚሰራው ስራ ለልጆቹም ለቤተሰብም ለአገርም የሚጠቅም ስራ ነው።
ሶስት ልጆች ናቸው ያሉ። የማይፈልጉትን ልብስ ለሚፈልግ እንዲሰጡ፣ የማይፈልጉትን መጽሐፍ ለሌላው ሰው እንዲሰጡ። ገንዘብ ብቻ እኮ አይደለም፣ ማዘንም ራሱ አንድ ትልቅ ነገር ነው። የመጀመሪያ ልጄ ዩኒቨርሲቲ ነው ያለው እና ደግ ልብ ነው ያለው። አሁንም መስጠትን የሚወድ ነው። ሰው ተቸግሮ ማየት አይፈልግም እና ያ በዚህ ሂደት ውስጥ መምጣት ያመጣው ነገር ነው።
ባለፉት 9 ዓመታት ስናደርግ እንደነበረው 10ኛው የገቢ ማሰባሰቢያ ዝግጅት ነው። የገቢ ማሰባሰቢያ ዝግጅቱ 16 የሚሆኑ የኛ አጋሮች ከኛ ጋራ memorandum of understanding የተፈራረሙ ተቋማት አሉ። ነህሚያ Autism Center፣ የ autism center ኦች፣ የቀይ መስቀል ማህበር፣ የካንሰር society ማህበር፣ ቼሻየር Service ኢትዮጵያ እኔ የመሳሰሉትን። ዋናው ዓላማ የመርዳትና የመደገፍ፣ at the same time ደግሞ ተማሪዎቻችን ይሄንን እንደ ትልቅ የ community service አገልግሎት መስጫና ራሳቸውንም ደግሞ የ leadership skill የስራ ልምድ የሚያገኙበት እንቅስቃሴ ነውና ጥቅሙ የጋራ ነው።
በጎ ነገር በማድረግና ያለን ነገር በመስጠት ውስጥ ከተደረገለት በላይ ለሰጪው የሚያስገኘው እርካታ እንደሚበልጥ ይነሳል። በጎ ማድረግን የተለማመዱትም የሚናገሩት ይህንኑ ነው።
እኔ ያገኘሁበት ነገር አንደኛ ብዙ ጓደኝነትን አግኝቼበታል። በጣም ነው የሚያነሳሳኝ። እንደዚህ ገንዘብ ማሰባሰብ ብቻ ሳይሆን ሄደህ ሄደሽ ሄደ ወይ ሄደሽ ጊዜህን መስጠት በጣም የተለየ ስሜት ነው ያለው።
የማይረሳኝ ማስጠናት ነበረች እና እኔ ምንም አልጠበኩትም። እኔ እያስገዝኳት እያለሁት እኔም ደስ ስለሚለኝ ነው። እና እነሱ ደግሞ ጊዜ ብትሰጫቸው በጣም የመማር ፍላጎት አላቸው። እና እኔ አንድ ቀን በጣም surprise አድርጋኛለች። የሆነ ያላትን ወረቀትና እስክሪብቶ ይዛ አበባ ሰርታ አመሰግናለሁ ብላ ጽፋ ሰጥታኛለች። እና እሱ መቼም የማይረሳኝ በጣም ነው ያስደሰተኝ። ያቺ ትንሽ የወረቀት በጣም ነው ያስደሰተችኝ ለኔ።
አመለካከታቸውን ቀይሮልናል። እንደገና ደግሞ በትምህርታቸው ደግሞ ውጤታማ መሆናቸው tendency ጨምሯል። ሶስተኛ ደረጃ ደግሞ የህብረተሰቡ ችግር ፈቺ፣ የራሳቸው ችግር ፈቺ ዜጋን የማፍራቱ tendency ጨምሯል። ለወደፊቱ ደግሞ ለማገልገል ፍላጎታቸውን አነሳስቶልናል ማለት ነው።
በትምህርት ብቻ ጎበዝ መሆን በቂ አይደለም። በትምህርት academically ልጆች ጎበዞች ሊሆኑ ይችላሉ። ግን ደግነት ከሌላቸው፣ ርህሩህነት ከሌላቸው፣ የሚሰጥ የሚራራ ልብ ከሌላቸው ምንም ጠቃሚ አይደለም። ስለዚህ ለሰው መትረፍ መቻል አለብን። ለሰው ደግሞ ስንተርፍ ጥሩ ልብ ሲኖረን ነው። እና ይሄ እንቅስቃሴ ልጆች ላይ ያንን ነገር የመፍጠር እንቅስቃሴ ነው። በልጅነታቸው ደግሞ ካልፈጠርሽው አይመጣም በኋላ።
ትልቁ የሚማሩት ነገር አንደኛ መርዳት የሚለውን የ community centered የሆነ አስተሳሰብ ከዚሁ ይዘው ይወጣሉ። ሁለተኛ የተሻለ ቦታ ስለሆንኩኝ ከእኔ ደግሞ ያነሰ ቦታ ላይ ያሉትን ወደ እኔ ማምጣት አለብኝ የሚል ፍላጎት እንዲያድርባቸው ያደርጋል።
ሁሉም ትምህርት ቤት ቢሰራ እኔ አገር እንቀይራለን። ከዚህ እንኳን ወጥተው ከኢትዮጵያ ውጭ ሆነው እስካሁን ያልተለያየን ልጆች አሉ።
ትውልድ ግንባታ ነው። ትውልድን እኮ በማስተማር ብቻ አይደለም የምትገነቢው፣ ቅድም እንዳልኩት ስብዕናም develop በማድረግ ነው። ብዙዎቹ አሁን ሀገራችን ውስጥ የምታያቸው ችግሮች፣ እዛም እዛም ያሉት ግጭቶች የስብዕና ጉድለት ነው። ስለዚህ ተነጋግሮ ችግርን የመፍታት የሚመጣው ልምምድ የሚመጣው ከስብዕና ጭምር ነውና ሁሉም ትምህርት ቤቶች እንደዚህ አይነት activity ለልጆቹ ሲሉ፣ እኔ ለሚረዳው ድርጅት አይደለም የምልሽ፣ ለልጆቹ ሲሉ ማድረግ አለባቸው።